ሰላም ጤና ይስጥልን የጊዜ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮአችን እንግዲህ ራስን መግዛት በሚል ርዕስ ላይ ራስን መግዛት ማለት ምን ማለት ነው? ራስን ለመግዛት ማድረግ የሚገባን ነገሮች ምን ምን ናቸው? በሚል ሀሳቦች ላይ እንግዲህ የተለያዩ ሀሳቦችን ይዤላችሁ መጥቻለሁ። እናንተም like፣ share፣ subscribe ማድረግን እንዳትዘነጉ። እንግዲህ ራስን መግዛት ማለት ምን ማለት ነው? ራስን መግዛት ማለት የራስን ማንነት ጠብቆ የሰውን ማንነት ሳይነኩ እለት ከእለት በምናከናውናቸው ተግባራት ላይ፣ እለት ከእለት በምናከናውናቸው ስራዎች ላይ ስኬታማ በመሆን የስኬት ቁልፍን በመያዝ ራስ ወዳድነትን አስወግዶ ለሌሎች በማሰብ ፈሪሃ እግዚአብሔርን በመያዝ ለራስ ከማለት ለሌሎች በመቆርቆር ለሌሎች በማሰብ የኔ ይቅርብኝ ብሎ ለሌሎች በመስጠት ሌላውን እንደ ራስ አድርጎ በማየት የራስን ምኞትና ሀሳብ አጠቃላይ ሁለንተናዊ ነገሮችን ተቋቁሞ ለሌላው በማጋራት አብሮ የመኖርና ተቻችሎ ህይወትን የማስቀጠል ሂደት ራስን መግዛት ብለን እንገልጸዋለን ማለት ነው። እንግዲህ ራስን መግዛት ማለት አንድ ሰው ራሱን ሆኖ መኖር ሲችል ያለውም ከሆነ የሌለውም ከሆነ ራሱን ባለው በአቅሙ መኖር ሲችል ራሱን ገዝቷል ብለን እንላለን ማለት ነው። እንግዲህ ውድ ተመልካቾቻችን፣ አንድ ሰው ራሱን ገዝቷል ብለን የምንለው አራት የተለያዩ ነጥቦች አሉ። እነዚህንን አራት ነጥቦችን በእሱነቱ ሲይዝ ማለት ነው። በእሱነቱ እነዚህን አራት ነጥቦች ጥንቅቅ አድርጎ ሲይዝ ራሱን የመግዛት ብሂል ወይም ራስን የመግዛት ክህሎትን አዳብሮ ተጎናጽፏል ማለት ነው። እንግዲህ እናንተም እኔ ራሴን ገዝቻለሁ ወይስ አልገዛሁም? እንዴት ነኝ? እኔ ያለሁበት ደረጃስ ምንድን ነው? ራስን መግዛት ከሚለው መካከል ውስጥ ተካትቻለሁ ወይስ አይደለሁም የሚለውን ለማወቅ እንግዲህ እነዚህን አራት ነጥቦችን በእናንተ ውስጥ መኖራቸውና አለመኖራቸውን ራሳቸውን ልትገመግሙ ይገባችኋል ማለት ነው። እንግዲህ የመጀመሪያው አንድ ሰው ራሱን ገዝቷል ስንል የመጀመሪያ ደረጃ የምናገኘው ራስን መሆን ነው። እንግዲህ የመጀመሪያው ራስ መሆን ነው። ሁለተኛው ደግሞ የሰው አለመፈለግ ነው። የሰው አለመፈለግ፣ የራስ ያልሆነን ነገር አለመፈለግ። በሶስተኛ ደረጃ የምናገኘው የራስን ጽናት ማስጠበቅ ነው። በቃ እንግዲህ ራስን ሆኖ አንድ ሰው የሰው ሳይፈልግ የራሱ እነዚህን ነገሮችን አስጠብቆ የሚሄድ ከሆነ የራስን ጽናት አስጠብቋል ማለት ነው። እንግዲህ ሌላውና የመጨረሻው የራስ ገዝ ግብን መጨበጥ ነው። እንግዲህ አራት ነገሮችን እነዚህን አራቱን ነገሮች በሚገባ የያዘ ሰው ይህ ሰው ራሱን ገዝቷል ማለት ነው። ራሱን ገዛ ማለት ይህ ሰው ራሱን ከገዛ አጠቃላይ እንግዲህ ከላይ ከአርያም ከፈጣሪ የሰው ልጅ አንተ እንደዚህ ነህ ተብሎ የተሰጠውን ጸጋ ይዞ ትክክለኛውን አካሄድ እየሄደ ነው ማለት እንችላለን። እንግዲህ ራሱን የገዛ ሰው በማንኛውም መልኩ ስኬታማ ነው። በማንኛውም መልኩ ውጤታማ ነው። እንግዲህ እያንዳንዳቸው እነዚህንን አራት ነጥቦች በምናያቸው ሰዓት ራስን መሆን ማለት በስራም ሊሆን ይችላል፣ በአቅም ደረጃ ሊሆን ይችላል። አጠቃላይ ባለን ሁኔታ ራሳችን ስንሆን ህይወታችን የተስተካከለ፣ ህይወታችን ውጤት ያለው ይሆናል ማለት ነው። እና አሁን በስራ እንግዲህ ስንሄድ አንደኛው ስራ ላይ ደከም ያለ ሊሆን ይችላል፣ አንደኛው ደግሞ ጠንካራ ሊሆን ይችላል። ስለዚህ ጠንካራው እንደ ጠንካራ ጥንካሬውን ማስቀጠል ነው መቻል ያለበት እንጂ የደካማውን እንትን ማለት የለበትም። የደካማውን አካሄድ ተከትሎ ከነበረበት ጥንካሬ ጎን መውጣት የለበትም። እንግዲህ ደካማ ሰዎች ደግሞ እኔ ለምን ጠንካራ የማልሆንበት ምክንያት ምንድን ነው? በቃ ራሴን ማሸነፍ መቻል አለብኝ ብሎ በማሰብና ይህንን የጥንካሬ ጎን በራሱ በእሱነቱ በማመንጨት ኃይልን በራሱ በመፍጠር ታታሪ ሆኖ የወደፊት ህይወቱን ማሸነፍ መቻል አለበት ማለት ነው። እና እንግዲህ ራስን መሆን ስንል በስራ፣ በአቅም ደረጃ አጠቃላይ ባለን እለት ተዕለት በምናከናውናቸው ተግባራት ላይ ማን ከማን ያንሳል፣ ስለዚህ እኔ የራሴን ስራ አሸንፌ ለነገ ህይወቴ ደህና ደረጃ መድረስ አለብኝ በሚል ራስን ገዝቶ ራስን አሸንፎ የተሻለ ደረጃ የምንደርስበትን ሁኔታ አጠናክረን መቀጠል ይኖርብናል ማለት ነው። እንግዲህ ሌላኛውና ሁለተኛው የሰው አለመፈለግ ነው። የሰው አለመፈለግ ማለት እንግዲህ አንድ ሰው የራሱን የሆነን ነገር፣ የሰው አለመፈለግ ማለት የራሱን የሆነን ነገር ብቻ ድክመትን እንደ ድክመት፣ ለድክመቱ ጠንካራ ጎንን በማነሳሳት ራሱን ላይ ጥንካሬዎችን በማጎልበት ጠንካራ ጎንን ማስቀጠል ይኖርበታል ማለት ነው። ሌላኛውና በሶስተኛ ደረጃ የምናየው የራስን ጽናት ማስጠበቅ ነው። የራስን ጽናት ማስጠበቅ ማለት አንድ ሰው ራሱን ሆኖ የሰው ሳይፈልግ በእነዚህ ብሂሎች የሚቀጥል ከሆነ የራሱን ጽናት አስጠብቋል ብለን እንላለን ማለት ነው። ሌላኛውና በአራተኛ ደረጃ የምናየው የራስ ገዝ ግብን መጨበጥ ነው። እንግዲህ የራስ ገዝ ግብን መጨበጥ ማለት ከዚህ ከ1 እስከ 4 ዘርዝረን ካየናቸው ነጥቦች ራስን ሆኖ የሰው ምንም ነገር ሳይፈልግ ባለው በራሱ ጽናት ራሱን ጠብቆ የሚሄድ ከሆነ ይህ ሰው ራስ ገዝ ግብን ጨብጧል ማለት ነው። እንግዲህ እያንዳንዳችን ማለት ነው አንድ ሰው ደካማም ሊሆን ይችላል፣ ጠንካራም ሊሆን ይችላል፣ ሀብታም ሊሆን ይችላል፣ ድሃም ሊሆን ይችላል። እንግዲህ ድሃው እንደ ድህነቱ ወይም ሀብታሙ እንደ ባለሀብትነቱ አንደኛው አንደኛውን በዝቅተኝነት ሲያይ፣ ያኛው ደግሞ ከጠንካራ ጎኑ እኔ ከማን አንሳለሁ የሚል ማንነትን በውስጡ አጠናክሮና በውስጡ የራሱን ማንነት እንግዲህ ከላይ ከአርያም ፈጣሪ የሰው ልጅ ሲፈጥር ለእያንዳንዱ እኩል ክህሎት እኩል አቅም ነው የሰጠ። ልዩነቱ የራሳችን ድክመት ነው። የራሳችን ጠንክሮ የመስራት እና ጠንክሮ ያለመስራት ሁኔታ ብቻ ነው እንጂ አምላክ ሲሰጠን ለእያንዳንዳችን አንድ አይነት እኩል ስጦታ ነው የተሰጠን። ከማን አንሼ የሚለውን አረዳድ በራስ በውስጥ በራሳችን ማንነት እኔ ማን ነኝ፣ እኔነቴ እንዴት ከማን ያንሳል የሚል ኃይልን ለራስ በመጨመር ለራስ በመንገርና በውስጥ ጥንካሬን በማጽደቅ ነገ ሰዎች ደህና ደረጃ ከሚደርሱበት ሁኔታ ላይ ራሳችን ልናገኘው ወይም እዛ ደረጃ ላይ ልናደርሰው እንችላለን ማለት ነው። ይህንን ደግሞ ደህና ደረጃ ከሚባል ቦታ ላይ የምንደርሰው ምንድነው? ራስ ገዝ ግብን ስንጨብጥ ወይም ራስን መግዛት የሚባለውን የሰው ልጅ የተሰጠውን የራስን የመግዛት ብሂል ስንጎናጸፍ ነውና ይህንን ማድረግ ይጠበቅብናል ማለት ነው። እንግዲህ በዛሬው ቪዲዮአችን እንግዲህ ይዤላችሁ የመጣሁት ራስን መግዛት በሚል ርዕሰ ጉዳይ ላይ ይዤላችሁ የመጣው ሀሳብ ይህንን ይመስል ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑ። Like፣ subscribe፣ share ማድረግን አይዘንጉ። መልካም ጊዜ ተመኘሁ።